ወደ ደረት ማዳመጥ ስትናገር የፍቅርን ቋንቋ መቼ ይታወቃል? ወፎቹ ሲንጫጩ ሌሊቱ።
እንዴት አረፈዳችሁ? እግዚአብሔር የተመሰገነ ይሁን። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። ደህና ናችሁ አይደለም? ጋሽ ጋሽ ኢትዮጵያ ስለመጣ እዛ ጮክ ብላችሁ አሜን በሉ ምናምን ስለሚባል ለምዶበት ትንሽ ድምፁ ሞቅ ያለ ነው። ሁላችንም መመላለስ አለብን መሰለኝ ትንሽ። ጌታ የተመሰገነ ይሁን። አንድ ሀሳብ ስንጸልይ ወደ ልቤ በጣም የሚመጣው ሀሳብ ስንጸልይ ስናመልክ እሱን ሀሳብ ተናግሬ ወደ ጸሎት እንሄዳለን። ከዚያ የእግዚአብሔር ቃል እንማራለን። ኦሪት ዘፍጥረት ምዕራፍ 3ን በምናይበት ጊዜ እግዚአብሔር አምላክ ለሙሴ ተገለጠ እና በእሳት ቁጥቋጦ መካከል ሕዝቡን ከባርነት ቤት ሊያወጣው እንደሚፈልግ ተናገረው። ግን ለእግዚአብሔር መምጣት መነሻ ሁለት ምክንያቶች ናቸው ትንሽ ልቤ ላይ የከበዱት። አንደኛው የእግዚአብሔር የመምጫ ምክንያት ለምን መጣ፣ ለምን ሊታደጋቸው መጣ ሲባል አንደኛው ቃል ኪዳን አስቦ ነው። የተስፋ ቃል ለሕዝቡ የገባላቸው የተስፋ ቃል ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባሁትን ቃሌን አስቦ እና እግዚአብሔር ተስፋ ቃሉ ሲመጣ ሲሞላ ጊዜው ሲፈጸም ይህ ሕዝብ ባርነቱ ያበቃል። ከዚህ በኋላ ምን መሆን አለበት? መውጣት፣ ዘጸአት መሆን፣ Exodus መሆን፣ time has come። የእግዚአብሔር ተስፋ ፕላኑ፣ እቅዱ ህዝቡን ማውጣት ነው። ለአብርሃም ሲነግረው ለአራት ትውልድ ያንተ ወገን ወደ ሌላ ህዝብ ይሄዳል። ያ አራቱ ትውልድ ሲያልፍ 430 ዓመት ሲሞላ የከነናውያንና የከለዳውያን ጽዋ ደግሞ ሲሞላ አገሩን የያዙ ሰዎች ደግሞ ለፍርድ ሲዘጋጁ እግዚአብሔር ተስፋውን ለመፈጸም ሲመጣ መጥቶ ህዝቡን ነፃ አወጣ። እግዚአብሔር ሲሰራ፣ ሲያድን፣ ሲታደግ የሚሰራበት አንዱ ምክንያት ድንገት በደመ ነፍስ spontaneous ሆኖ አይደለም። እግዚአብሔር ሲሰራ ከተስፋ ቃሉ አንጻር። የተስፋ ቃል ያለው ሰው አለ? ከጌታ የሰማ ሰው አለ? ቃል ያለው ሰው አለ? የሰማነው ቃል ይፈጸማል። እግዚአብሔር የተስፋን ቃል የሰጠው የታመነ ነው። አንድ ቀን ሁኔታን ሁሉ ሊቀይር እግዚአብሔር ቃሉን ሊፈጽም ይመጣል። ስሙ የተባረከ ይሁን። ሁለተኛው የሰጣቸው ምክንያት ቁጥር 7 ላይ የምናነበው እግዚአብሔርም አለ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ፣ ከአስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያች አገር ወተትና ማር ወደምታፈሰው አገር፣ ወደ ሰፊቱ ወደ መልካሚቱ አገር፣ ወደ ከነዓናውያን፣ ወደ ፌርዛውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ኤዊያውያን፣ ወደ ኢያቡሳውያን ስፍራ አወጣቸው ዘንድ ወረድኩ። ለምን ወረድኩ? አየሁ፣ የሕዝቤን መከራ አየሁ፣ ጩኸታቸውን ሰማሁ፣ ስቃያቸውን አወቅሁ፣ ስለዚህም ወረድኩ። እግዚአብሔር የሚሰራውን የሚሰራው ከ compassion ኑ የተነሳ፣ ከምሕረቱ፣ ከቸርነቱ፣ ከደግነቱ የተነሳ ስለማያስችል፣ እየሰማችሁ ነው። ስለማያስችል፣ ስለሚራራ ይህ የተስፋን ቃል የሰማ በስቃይ፣ በመከራ፣ በሐዘን አንድ ትውልድ ሄዶ ሌላው ትውልድ ሲመጣ፣ ትውልድ በትውልድ ላይ ሲተካ የማይለወጥ ባርነት፣ የማይለወጥ ሰቆቃ፣ ጩኸት፣ እግዚአብሔርም የሚያይ አይመስልም። ትውልዱ ለመደ ባርነት። እግዚአብሔር ግን እንደዚያ አየው። የማያይ የሚመስል አምላክ ያያል። አየው፣ ሰማው፣ አወቅኩ። ከዚያ ምን አደረኩ? ንገሩኛ። ወረደ። ምን ሊያደርግ ወረደ? ሊንሸራሸር አይደለም። Exodus ሊያደርግ፣ ዘጸአት ሊሆን እግዚአብሔር ወረደ። ስንት ማን እንዳለ እዚህ ጉባኤ አላውቅም። አንድ ሰው ግን የእግዚአብሔር compassion ዛሬ ያገኘዋል። የእግዚአብሔር ምሕረት፣ የእግዚአብሔር ማየት፣ የእግዚአብሔር ጉብኝት መሰማት ይሆናል። አንዳንዶቻችሁ ስንት ዘመን ጮህ ብላችሁ፣ ጌታ በ compassion ወደ እያንዳንዳችን ነገር ይመጣል። በእውነት ይመጣል። ሽግግር ሊያደርግ ይመጣል። Exodus ሊሆን በእኔ ህይወት በእናንተ ከተጣባችሁ ከተጣበቅን ነገር የሚለየን፣ ለአንዴና ለመጨረሻ የሚቆርጦ የሚያወጣን፣ መንቅሎ የሚያወጣን የእግዚአብሔር ኃይል ይመጣል። ከምኑ የተነሳ? ከተስፋው የተነሳ። ከምኑ የተነሳ? ከርኅራኄው የተነሳ። እግዚአብሔር እንደራራለት ሕዝብ የተባረከ ሕዝብ ነው። በእውነት የእግዚአብሔር ሰዎች እነግራችኋለሁ፣ በመንፈስ የምረዳው ይሄ ጉባኤ እግዚአብሔር የራራለት ጉባኤ፣ ጻድቅ ጉባኤ አይደለም ያልኩት፣ መስመሩን ጠብቆ ስለሚሄድ አይደለም። ግን እግዚአብሔር የተስፋ ቃሉን አስቦ የራራለት ጉባኤ። እግዚአብሔር compassionate ነው በአንተ፣ በእኔ፣ በእያንዳንዳችን ላይ። ሁላችንም እንጸልይ። እንወድሃለን፣ እናከብርሃለን፣ እንገዛልሃለን። በእውነት አንተ መልካም አባት፣ አንተ ትራራለህ፣ አንተ ትሰማለህ፣ አንተ ትታደጋለህ፣ ያድናል ይታደጋል ተብሎ እንደተጻፈ አንተ ትሰማለህ። ያልሰማህ የመሰለንን ጩኸት ሁሉ ሰምተሃል። ያላየኸው የመሰለንን ነገር ሁሉ አይተሃል። ጌታ ስምህ ይባረክ። ዛሬ ጌታ ሆይ ለእስራኤል ሕዝብ ዘጸአት እንደሆነ ለእያንዳንዳችን ዘጸአት ይሁን፣ መላቀቅ ይሁን። በኢየሱስ ስም መላቀቅ ይሁን። ኃይልህ ያላቀን፣ የጸናችውና የበረታችው ክንድህ ተገልጣ እግዚአብሔር ሆይ መላቀቅ ይሁንልን፣ መውጣት ይሁን፣ መሻገር ይሁን። የኤርትራን ባህር ሕዝብ እንደተሻገረ፣ ምድረ በዳውን አቋርጦ እንደሄደ፣ ማርና ወተት ወደምታፈሰው ወደ ተስፋይቱ ምድር ወደ መሐላ እንደገባ፣ ከተስፋው ጋር እንደተገናኘ፣ እግዚአብሔር ሆይ ይሄ የራራህለት ሕዝብና እኔ ወደ ተስፋ እንግባ። እግዚአብሔር ሆይ ወደ ተናገርከን ወደምንጠብቀው፣ እግዚአብሔር ሆይ ወደ ተዘጋው ዶሴ ዛሬ በክብር እንድትመጣ ጸልያለሁ። አጀንዳ ልትከፍት፣ የተዘጋን ማተም ልትከፍት እግዚአብሔር ሆይ በኢየሱስ ስም በመንፈስህ ኃይል እንድትመጣ ጸልያለሁ። ጉስቁልናን ከሕይወታችን ላይ ስላነሳህ ተመስገን። አሁንም አባት ሆይ የሁላችንም ዓይኖች ወደ አንተ ናቸውና እባክህ ያው ቃልህን ደግሞ አስተምረን። መንፈስ ቅዱስ ይህን ጊዜ ተረከብ። እንፈልግሃለን። አንተ ካልረዳህን አንችልም። በራሳችን ቃልህን መስማት አንችል፣ ቃልህን መናገር አንችል፣ ቃልህንም መታዘዝ አንችል። ናና አግዘን። ስለራራህልን ተመስገን። በኢየሱስ ስም አሜን። ጌታ የተመሰገነ ይሁን።
ዛሬ 12ኛውን ክፍል ነው የምንነጋገረው። ስለሚቆራረጥ በጣም ይቅርታ ጠይቃለሁ። አንዳንዱ ከኔ አቅም በላይ የሆኑ የተለያዩ አገልግሎቶችንም መካፈል ስለሚኖርብን ነው። የእግዚአብሔር መንግስት እና የደቀ መዝሙርነት ሕይወት የሚለውን ዛሬ 12ኛውን ክፍል ከማቴዎስ ወንጌል ምዕራፍ 5 ቁጥር 21 እስከ 30 እናነብና አንድ ሁለት ሀሳቦችን ከዚያ እንነጋገራለን። እዚህ ጋር አለ። እንደዚህ ይላል አዲሱ መደበኛ ትርጉም። ለቀደሙት ሰዎች አትግደል፣ የገደለ ይፈረድበታል እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወንድሙን ያለ አግባብ የሚቆጣ ይፈረድበታል። ማንም ወንድሙን ጅል የሚል በሸንጎ ፊት ይጠየቅበታል። ደደብ የሚለው ደግሞ የገሃነመ እሳት ፍርድ ይጠብቀዋል። ስለዚህ መባህን በመሠዊያ ላይ ለእግዚአብሔር በምታቀርብበት ጊዜ ወንድምህ የተቀየመብህ ነገር መኖሩ ትዝ ቢልህ መባህን በዚያው በመሠዊያው ፊት ተወው። በመጀመሪያ ሄደህ ከወንድምህ ጋር ተስማማ፣ ከዚያም ተመልሰህ መባህን ለእግዚአብሔር አቅርብ። የከሰሰ ባለጋራ እንዳያስፈርድብህ፣ ዳኛውም ለአሳሪ አሳልፎ እንዳይሰጥህ፣ በወህኒም እንዳትጣል በመንገድ ሳለህ ከባለጋራ ጋር ፈጥነህ ተስማማ። እውነት እልሃለሁ ካስፈረደብህ ግን የመጨረሻውን ሳንቲም እስክትከፍል ድረስ ከዚያ አትወጣም። አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ሴትን በምኞት ዓይን የተመለከተ ሁሉ በልቡ ከእርሷ ጋር አመንዝሯል። ቀኝ ዓይንህ የኃጢአት ሰበብ ቢሆንብህ አውጥተህ ወዲያው ጣል። ሰውነትህ በሙሉ ገሃነም ከሚጣል ከሰውነትህ አንዱን ክፍል ብታጣ ይሻላል። ቀኝ እጅህ የኃጢአት ሰበብ ቢሆንብህ ቆርጠህ ወዲያው ጣል፣ ወዲያ ጣለው። ሰውነትህ በሙሉ ወደ ገሃነም ከሚጣል ከሰውነትህ አንዱን ክፍል ብታጣ ይሻልሃል ይላል። ባለፈው ጊዜ ስንነጋገር ይሄ ክፍል ከምዕራፍ 5 ቁጥር 17 እስከ 20 ጋር በጣም የተሳሰረ፣ አንድ ሰው በእግዚአብሔር መንግስት ውስጥ ሲኖር፣ በእግዚአብሔር ግዛት ውስጥ ሲኖር፣ ኢየሱስ በሚነግስበት ዓለም ውስጥ ሲኖር እንዴት ነው የሚኖረው? ከብሉይ ኪዳን ጋር ሊኖረው የሚገባ ግንኙነት ምን ይመስላል ብለን ስንነጋገር አንድ ሶስት ነገሮችን ባለፈው ሰዓት ጊዜ አይተናል። የመጀመሪያ ኢየሱስ ክርስቶስ የሙሴን ሕግ ለመሻር አልመጣም እና ሕጉ በጭራሽ አይሻርም፣ አንዲት ነጥብ እንኳን አትሸረፍም። ይልቁንም ሕጉ በክርስቶስ ስለተፈጸመ ሕጉን የምንረዳው በክርስቶስ በኩል እንደሆነ ወይንም በኢየሱስ እንደተፈጸመ አድርገን መረዳት እንዳለብን ተነጋግረን ነበር። ሁለተኛው የሕጉ ትእዛዛት፣ በተለይ በዚያ ክፍል ስንነጋገር ትእዛዛት ማለት ከሕጉ ውስጥ ሕጉ በሶስት መንገድ ይከፈላል። ይሄ ትእዛዛት የሚባለው የአስርቱ የሙሴ ቃላት ናቸው። እንዲሁ ደግሞ ceremonial የሆነ ሕግ አለ። ማህበራዊ ሕግ ደግሞ እርስ በርስ ለማንኛውም ህብረተሰብ የሚኖሩበት፣ በምድረ በዳ ሲሄዱ፣ በዚያ ሀገር ሲኖሩ እግዚአብሔር ለእስራኤል የሰጣቸው civil law። እነዚህ ሁሉ በአንድም በሌላም መንገድ በኪዳን ለውጥ በተለየ መንገድ ይተረጎማል። አንዳንዱ በእስራኤል መካከል በምድረ በዳ ሲሄዱ የተሰጣቸው ምድረ በዳው ሲያልቅ የህጉ validity የሚያልቅበት ሁኔታ ነው። ስለዚህ አስርቱ ቃላት በአዲስ ኪዳንም በሚያምኑ ሰዎች ሁሉ ላይ ተፈጻሚነት ሊኖራቸው ይገባል፣ ሊያምኑ ይገባል፣ ወይም ሊታዘዙት ይገባል። የማይታዘዝ የማያስተምርም ሰው በመንግስተ ሰማያት፣ በብሉይ ኪዳን አለ፣ በመንግስተ ሰማያት ምን ይሆናል? ከሁሉ የመጨረሻ ይሆናል። የሚታዘዝ ደግሞ ከሁሉ ታላቅ ይሆናል የሚል ነገር ተነጋግረናል። ሶስተኛው ኢየሱስ ክርስቶስ ልክ ነው የሕጉን መታዘዝ ያስፈልጋል፣ ግን ሕጉን መታዘዝ ማለት ምን ማለት ነው የሚለው ትንሽ ፍንጭ ሰጥቶ ነው። ያን ፍንጭ ነው አሁን ዛሬ የምናብራራው። ምን አለ? ጽድቃችሁ ለሕግ መታዘዛችሁ ከጻፍትና ከፈሪሳውያን ካልበለጠ ምን አታደርጉ፣ ወደ እግዚአብሔር መንግስት ልትገቡ አትችሉም።
ስለዚህ ኢየሱስ ክርስቶስ ሕጉን መሻር፣ ሕጉን መተው ሳይሆን ትእዛዛቱን በተለየ እና በተሻለ በላቀ መንገድ ደቀ መዛሙርቱ ሊታዘዙት ይገባል። በእግዚአብሔር መንግሥት ውስጥ የሕጉን ትእዛዝ መሻር ሳይሆን የሕጉን ትእዛዝ በላቀ መንገድ ነው ስራ ላይ የምናውለው። እንዴት ነው በላቀ መንገድ ስራ ላይ ማዋል? ምን ይመስላል በተግባር ሲባል የተወሰኑ ምሳሌዎችን በመስጠት አሁን በምንነጋገረው ክፍል ላይ ያነሳል። የላቀው ትእዛዝ፣ ትእዛዝን መፈጸም ወይም የላቀው ጽድቅ ምን ይመስላል? ሮብ ያለፍኩ እኮ። አንድ የመጀመሪያው ነጥብ ቁጥር 21 ላይ የምናነበው ክፍል ነው። ምን ይላል ቁጥር 21 ላይ? በቃ ተው ቃሉና ለቀደሙት ሰዎች አትግደል፣ የገደለ ይፈረድበታል እንደተባለ ሰምታችሁ፣ እኔ ግን እላችኋለሁ ወንድሙን ያለ አግባብ የሚቆጣ ምን ይሆናል? ይፈረድበታል። እሱ ብቻ አይደለም፣ ማንም ወንድሙን ጅል የሚል በሸንጎ ፊት ይጠየቅበታል። ደደብ የሚለው ደግሞ የገሃነመ እሳት ፍርድ ይጠብቀዋል። ይሄ ሁላችሁም እንደምታውቁት ስድስተኛው ትእዛዝ ነው። አትግደል የሚል ትእዛዝ ትዝ ይላችኋል አይደለም? ኢየሱስ ክርስቶስ ብዙ ጊዜ ከብሉይ ኪዳን ሲጠቅስ እንደዚህ ተብሎ ተጽፏል እያለ ነው የሚጠቅሰው። አሁን ግን እንደሱ አይደለም። ለቀደሙት ሰዎች አትግደል እንደተባለ ሰምታችኋል። ኢየሱስ refer እያደረገ ያለው የብሉይ ኪዳኑን መጽሐፍ necessarily ሳይሆን በዚያ ዘመን የነበሩ ጸሐፍትና ፈሪሳውያን የእነሱን ትርጉም እና ምን አላቸው? እንደዚህ እንደተባለ ሰምታችሁ፣ ምን አትግደል እንደተባለ ሰምታችሁ እና እነዚህ ሰዎች ጽድቅ አላቸው። ጽድቃቸው ይሄንን አትግደል የሚለውን ትእዛዝ አለመፈጸም ነው። ለእነሱ መግደል ምን ማለት ነው? ድርጊት ነው። መግደል ምን ማለት ነው? በተጨባጭ በቁስ ዓለም በ physical ዓለም የሚደረግ ድርጊት ነው። ግድያ ተፈጸመ ማለት ደም መፍሰስ ነው። ግድያ ሲፈጸም የሚሞት በኋላም የሚቀበር ሰው አለ ማለት ነው። የሚገነዝ ምናምን ሰው አለ። አትግደል ሲባል ዝም ብሎ አይደለም። የሆነ በገሃዱ ዓለም በ physical ዓለም የምናየው ወደ ትግሉ የሚሄድ የሆነ ሰው ሲሞት፣ ሲለቀስለት፣ ሲቀበር ምናምን። ኢየሱስ ግን የላቀው ስነ ምግባር የላቀው ጽድቅ እንደሱ አይደለም። እሱ እንደተባለ ሰምታችሁ፣ ይህ ግን መግደል ማለት መቆጣት፣ በወንድም ላይ የሆነ ንዴት፣ ቁጣ። እዚህ አዲሱ ትርጉም ሲያብራራ ያለ አግባብ የሆነ ቁጣ ብሏል። ጥሩ ነው። መቆጣት በ physical ዓለም አይታይም። መቆጣት ስሜት ነው፣ ውስጥ ነው፣ ረቂቅ ነው። አንዳንዴ ይገለጣል። አንዳንዶቻችን ስንቆጣ ፊታችን ላይ ሁሉ፣ አንዳንዶቻችን ደግሞ አይገለጥም። የመደበቅ አቅም አለው። በውስጥ ታምቆ ሊቀር ይችላል ቁጣ። ከዛ ደግሞ ስድብ፣ በድሮ ትርጉም ጨርቃም ይላል። አሁን ጅል የተባለው ጨርቃም፣ ራካ የሚለው የግሪክ ባዶ ጭንቅላት፣ ጭንቅላቱ ባዶ የሆነ ሰው ጅል ተብሎ የተተረጎመ። ለደቀ መዛሙርቱ መሳደብ መግደል ነው። የሚፈነከት ሰው የለም፣ የሚሰበር አጥንት የለም፣ የሚቀበር አስከሬንም የለም። ግን ግድያው ተፈጸመ። ጨርቃ ደደብ ከተባለ መቼም ጨርቃ ማለት ከአእምሮ ከ intelligence አንጻር ነው። ደደብ የሚለው fool የሚለው በመጽሐፍ ቅዱስ እንደ ከ intelligence ጋር የተያያዘ አይደለም፣ ከ character ጋር የተያያዘ ነው። ማለት ሰነፍ በልቡ ምን ይላል ይላል መጽሐፍ፣ እግዚአብሔር የለም ይላል። እግዚአብሔር እንደሌለ የሚኖር የተበላሸ character ያለው እና እንደሱ ብሎ ሰውን የሚሳደብ የገሃነመ እሳት ፍርድ ይገባዋል። ንዴትና ስድብም ከመግደል ጋር ምንድን ናቸው? ጧት አድርጎ ከመድፋት ጋር ምንድን ናቸው? እኩል ናቸው። መግደል ለቀደሙት ሰዎች አትግደል፣ የገደለ ምን ይሆናል? ይፈረድበታል። ከዚያ ደግሞ በመጨረሻ ጅል የሚል ደደብ የሚል ምን ይጠብቋል? ይፈረድበታል። እንደውም ፍርዱ ትንሽ ከፍ ያለ፣ A ም ያስፈርዳል፣ B ም ያስፈርዳል። ስለዚህ A እና B ምንድን ነው ማለት ነው? Logic ኡ እኩል ነው ማለት ነው። እንደውም የ B ፍርድ በጣም ከፍ ያለ ነው። አሁን የገደለ ይፈረድበታል ሲል ፍርድ ቤት ሄዶ በአይሁድ ሕግ ተገቢ ቅጣት ያገኛል። Most probably የገደለ ሰው ምን ይሆናል? ይገደላል። አለቀ። አሁን ግን ስጋው ብቻ ተገሎ አያልቅም። ነፍሱ የት ይገባል? ምን ያለ የተቆጣ የተሳደበ። ንዴትና ስድብ ከመግደል ጋር ምን አገናኛቸው? ቁጣ፣ ንዴትን፣ በወንድም ላይ የሆነ ቁጣን ከመግደል ጋር ምን አገናኛቸው? አንዳንዶቻችሁ እንደምታስቡት የተያያዘ ነገር ሊሆን ይችላል። ማለት ንዴትና ስድብ፣ ቁጣ በደንብ ወደ ውስጥ ካደገ ያንን እያኘክን እያላመጥን እያወጣን እያወረድን ከቀጠልን ቀስ እያለ ወደ ነፍስ ማጥፋት ደረጃ ሊያድግ ስለሚችል ሊሆን ይችላል። ግን ክፍሉ እንደሱ አይደለም። ገና በቁጣ ደረጃ ምንድን ነው? መግደል ነው የገሃነምን ፍርድ የሚያስከትል። ስለዚህ ፈሪሳውያንና ጸሐፍት ደም ስላልፈሰሰ፣ አስከሬን ስላልወደቀ፣ የተሰበረ አጥንት ስለሌለ አልገደልንም ጻድቃን ነን ብሎ ሊመጻደቁ ይችሉ ይሆናል። ኢየሱስ ግን የወደቀ ሬሳም ባይኖር የሞተ ሰውም ባይኖር ከፍርድ ማምለጥ አትችሉም አላቸው ደቀ መዛሙርቶቹ። እኛም መመጻደቅ አንችልም። እዚህ ቤት ያለ ስንት ሰው ገለን። ዛሬ ልነግራችሁ በፊታችሁ የቆምኩት በእግዚአብሔር ፊት ከእናንተ እኩል ሆኜ የምሰማው የእግዚአብሔር ቃል ምን እንደሆነ ታውቃላችሁ? እግዚአብሔር እጃችሁ በደም ተበክሏል። ነፍስ ገዳዮች። እዚህ በሰለጠነ ዓለም መግደል ግልጽ፣ መስደብ ግልጽም አይደለም። ሰው እንደኛ ሀገር ጉሊት እንደተቀመጡት ወገባቸውን ይዘው አይሰዳደቡም። ሰዎች ይሰዳደባሉ? አይሰዳደቡም። ልጆች ሲያድጉ እኛ ሀገር እናትህ ምናምን እየተባለ እንደሚሰዳደቡት አይሰዳደቡም ሰው። ግን ከዚያ የባሰ ስድብ አለ። Labeling፣ ስም ሰጥቶ መምታት ብየዋለሁ። ሌላ ትርጉም ከፈለጋችሁ ስልጡን ሟርት። አንተ እንደዚህ ነው፣ እሱ እንደዛ ነው ብሎ ሰውየውን አንድ አይነት ጥቁር ካባ የሚያለብስ፣ ማቅ የሚያለብስ፣ ስብዕናን የሚገፍ፣ dehumanize የሚያደርግ፣ demonize የሚያደርግ ሰው ነው። በእግዚአብሔር አምሳል የተፈጠረውን ሰው እሱ እኮ ጽንፈኛ ነው፣ እሱ እኮ አክራሪ ነው፣ እሱ እኮ ነፍጠኛ። Immediately እነዚህ ስሞች ሰውየው ላይ ሲለጠፉ ሰውየው ስብዕናውን ያጣል። የምናየው ምኑ ነው? ራሳችን ያስቀመጥንበትን ምን ወይንም ሌሎች ሰዎች ያስቀመጡበትን ምን ያን ጥቁር ካባ። ከዚያ በኋላ ምንም ከማድረግ የሚመልሰን ነገር የሚያቆመን እዚህ ሀገር ለዝንብና ለድመት ሁሉ ከፍተኛ የመብት ጥበቃ ይደረጋል። ታውቃላችሁ አይደል? በጣም ከፍተኛ። አንድ ወዳጃችን እዚህ የዚህ ሀገር ሰው ናት። ድመት ጠፋባት። ማለት የእሷም አይደለም፣ እየመጣች በረንዳቸው ላይ ስትል ምግብ መስጠት ጀመረች። ከዛ ድመቷ ተላመደች ቀስ እያለች። ከዛ ድመቷ ሲፈልጉ አጧት። ከዚያ ወደ ኢትዮጵያ ሲሄዱ ጥሏት ሄዱ። ከዛ ጎረቤት ደወለች፣ ድመታችሁ መታለች፣ የእኛ አይደለችም፣ ከፈለጋችሁ ግደሏት አለች ሴትዮ። ከዚያ ቀጥታ የእንስሳ ፖሊስ ጋር ነው ሴትዮ የደወለችው። ኢትዮጵያ ብትሆን የምታመልጥ ይመስላል? 20,000 ክሩነር ቡት ተቀጣች። ከዚያ VG ላይ ስሟ ሳይጠቀስ ሴትዮዋ በቃ VG ውን አታንቢ ስንላት ታነባለች እና comment የሚያደርጉ ሰዎች ኧረ እሷን ራሱ በተደፋች። ይህን ያክል ለእንስሳ የሚራራ ሕዝብ አንድን ሰው ፈቃድ የለውም ካለ፣ ህገወጥ ነው ካለ እና ያንን ካባ ከጣለበት ምን ያደርጋል? ከሰው በታች dehumanize ለማድረግ አቅም ያገኛል። መሳደብ እንደው ዝም ብሎ ድሮ ስንል ልጆች ሲሰድቡ አይ ስድብ አይለጠፍብኝም እንደምንለው ብቻ አይደለም። መሳደብ በሰው ላይ የሚለጠፍ፣ የሰው ለእኛ ነፃነት የሚሰጠን፣ ሰውየውን እንደ ልባችን mistreat ለማድረግ አንድ ነገር ውስጥ አስቀምጠን ጨርቃም ብለን ባዶ ነው ጭንቅላቱ ካልን ሰውየው ከዛ ሰዓት ጀምሮ ለሚሰጠው ሀሳብ ቦታ የለንም ማለት ነው። እየሰማችሁ ነው? ለምንድን ነው ኢየሱስ እንደዚህ ስድብ ይህን ያህል እንዴት ከመግደል መግደል ነው። Dehumanize የሚያደርግ፣ ሰውን ከስብዕና በታች የሚያወርድ ሰው ሲሰደብ። የተሳደበ ጅል ብሎ ቢሳደብ በሸንጎ ፊት ይጠየቅበታል። ደደብ ብሎ ቢሳደብ የገሃነመ እሳት። የሃይማኖተኞቹ ፍርድ የሰው ችሎት ነው። እሱ ነው የሚያስቡት። የላቀው ጽድቅ ግን ደቀ መዛሙርቱ ከተሳደቡ የገሃነመ እሳት ፍርድ ይጠብቃቸዋል። በጣም የሚያስደነግጥ፣ በጣም የሚያስፈራ እና ምን ይሆን? ሰላም ፍጠር። ቁጥር 23፣ ስለዚህ መባህን በመሠዊያ ላይ ለእግዚአብሔር በምታቀርብበት ጊዜ ወንድምህ የተቀየመ ነገር መኖሩ ትዝ ቢልህ መባህን በዚያ በመሠዊያ ፊት ተው። በመጀመሪያ ሄደህ ከወንድምህ ጋር ተስማማ፣ ከዚያም ተመለስ፣ መባህን አቅርብ። የከሰሰ ባለጋራ እንዳያስፈርድብህ ፈጥነህ በመንገድ ሳለህ ከእርሱ ጋር ተስማማ። የችግሩ ምንጭ በእንጭጩ መቆም አለበት፣ መድረቅ አለበት። ቁጣ፣ ጥላቻ፣ ንዴት፣ ስድብ ሁሉ መነሻው አለመስማማት ነው፣ አለመግባባት። ለዚህ ነው ከቅያሜ ወደ ቅያሜ ነገሩ ወንድምህ እንደተቀየመ ምን ሲያደርግ ሲገባ በቂ ነው። Perception ኑ በቂ ነው። ተሳስቶ ነው የተቀየመኝ አይደል፣ አይሰራም። እርሱ ቀድሞ በድሎኝ እኔም ብድሩን መልሼ ነው። ቅያሜው ፍትሐዊ አይደለም ምናምን ምናምን አይሰራም። ታሪኩ ይጣራ፣ ትርክቱ ይጣራ፣ ምስክር ይጠራ፣ ዶሴው ይገለጥ ብሎ መፋጠጥ እግዚአብሔር መንግስት ውስጥ ቦታ የለም። ለቅያሜ ምላሽ መስጠት፣ ቅያሜን ignore አለማድረግ፣ ሰው ተቀየምኩ ሲል ያንን ቅያሜ ignore አለማድረግ ለዚያ ሰው የምናሳየው ክብር ነው። እና ደቀ መዛሙርት በእነሱ የሰዎች ስሜት ከተጎዳ immediately react ማድረግ አለባቸው፣ ምላሽ መስጠት አለባቸው። ምንድን ነው ምላሹ? Radical። ወንድምህ አንዳች በአንተ ላይ እንዳለው ትዝ ካለ ምን ይላል? መባውን መሰዊያው ላይ ምን አለ? ተው በሉ፣ ተው። እንደኛ ማለት ነው። አምልኮ ስብሰባ ተሰብስበን እያለ አቋርጠናል። የተዘረጋው እጅ ይሰብሰብ። እንደኔ ላለ ሰባኪ ምንድን ነው? ማይኩን ቁጭ፣ ዝማሬው ዝም ይበል፣ ሙዚቃው ጭጭ ይበል፣ ኮንፍራንሱም ድግሱም ሁሉ ምን ይሁን? ይቋረጥ። የአምልኮ እኮ ነው፣ መንፈሳዊ ነገር እኮ። ከዛ የከበረ ነገር የላቀ የወንድምህ ተቀይሜሃለሁ የሚል ስሜት አምልኮን ዜሮ ያደርጋል። ናቱ አምልኮ ተራ ነገር ስለሆነ አይደለም። ተወው እና ሄደህ ከወንድምህ ጋር ተስማምተህ መጥተህ ትሰዋለህ ይላል። ስለዚህ የአምልኮ ፕሮግራሙ ሙሉ በሙሉ አይደለም የሚቋረጠው፣ ግን መቆም አለበት። ተመልሰህ አቅርብ። እስከዚያው ግን ቶ ቶ ቶ ስር ነቀል በጣም radical ነው የኢየሱስ። ተውና ሂድ። 18 ዓመት ቂም ይዘናል አንዳንዶቻችን። ወንድምህ ከተቀየመ፣ እንደ ተቀየመ ትዝ ካለ በቂ ነው። ሽምግልና ተቀምጦ በዳይና ተበዳይ መጣራት የለበትም። ቶ ከወንድም ቅያሜ አልፎ ደግሞ ባላንጣ ይላል አይደለም? ቁጥር 25 ጀምሮ ሊከስ ሲሄድ ቶሎ በመንገድ ተስማማ። ግልጽ case ይዞ ሊያስፈርድብህ ከሚሄደውም ሰው ጋር ፈጥነህ በመንገድ ሳለ ምና ተስማማ። የመንግስት ልጅ፣ የ kingdom ልጅ፣ ኢየሱስ ሕይወቱ ላይ የነገሰበት ሰው፣ በኢየሱስ ንግስና ስር የሚያድር ሰው፣ የእግዚአብሔር መንግስት ደቀ መዝሙር ፈጥኖ ይስማማ እና በመጀመሪያ ከወንድም ጋር ተስማማ። ቂሙ፣ ንዴቱ፣ ቁጣው አድጎ ሳይመርዝ፣ ሳይገዛ፣ አቅም ሳያሳጣ በፊት ፈጥነህ ምን አለ? ስማ። ወገኖቼ፣ ይሄ ቀላል ንግግር እንዳልሆነ አውቃለሁ። የእግዚአብሔር ቃል ስለሆነ ነው እንጂ እኔ በእውነት ይህን መስበክ አልፈልግም። ግን መዝለል አንችልም። ጽድቃችሁ ከጻፍትና ከፈሪሳውያን ካልበለጠ በስተቀር በእግዚአብሔር መንግስት በ kingdom ውስጥ አይደላችሁ። ኢየሱስ በሕይወታችሁ ውስጥ እየነገሰ አይደለም ብሎ ስለሚል እና በተግባር ምን እናድርግ? ንስሐ እንግባ። በተግባር ስላልገደልን አልገደል የወደቀ ሰው፣ ደሙ የፈሰሰ፣ ጥርሱ የተሰበረ ሰው ስለሌለ አልገደልንም ማለት አይደለም። የተናደድንበት ሰው ካለ፣ ተናደን የተሳደብነው፣ ተናደን ስም ያወጣንበት፣ dehumanize ያደረግነው ሰው ካለ፣ ደም ሳይፈስ እንኳን ሕይወት ጠፍቷል። እስቲ ወደ ውስጣችን እንይ ለጥቂት ደቂቃ። እጃችን ንጹህ ነው? ልባችን ንጹህ ነው? የኔ ንጹህ አይደለም። ከባለጋራ ጋር ምን አለ? ፈጥነህ ተስማማ፣ ፈጥነህ ተስማማ።
ግድ የላችሁ፣ እኛ ንጉሱ ጌታ በሆነበት መንግስት የምንኖር፣ እሱ ጌታ ከሆነ እኛ ምንም ነን ማለት ነው። ቁጣና ስድብን መተው ብቻ በቂ አይደለም። ባልንጀራችንን ከማክበራችን የተነሳ፣ ኢየሱስ የሞተለት በእግዚአብሔር አምሳል የተፈጠረ ከመሆኑ የተነሳ ቅያሜው ራሱ በእኛ ዘንድ የከበረ ቦታ እንዲሁ አናጣጥም። ያሳደርናቸው ጥሎች፣ ያከረምናቸው ቅያሜዎች እና ቁርሾች አሉ ወይ? የእግዚአብሔር ሰዎች ተከታትለን እንንቀል፣ ሰላም እንፍጠር፣ እንስማማ፣ ይቅርታ እንጠይቅ፣ ይቅርታ እንቀበል፣ ይቅርታ እንስጥ። ሰዎች ይቅርታ እንዲጠይቁን እንውቀሳቸው። ተቀይሜሃለሁ ብሎ case ይዞ ከሚከሰን ሰው ጋር ችሎት አንሂድ፣ ግድ የላችሁ። የሚያስታርቅ ሽማግሌ አንሰብስብ። ፈጥነህ ተስማማ። አዎ ልፍስፍስ፣ ደካማ፣ የዋህና ሞኝ ልንባል እንችላለን። እግዚአብሔር የተሸነፈ ሰው እንዴት ልፍስፍስ አይሆንም? እግዚአብሔር ቀድሞ ያሸነፈው ሰው እንዴት ማንም አያሸንፍ? በእግዚአብሔር ያልተሸነፈ ሰው እኮ ነው የሚያስቸግረው። ለማንም ለያዥ ለገራዥ የሚያስቸግረው፣ እርቅ የማይሰማ፣ ፍቅር የማይሰማ፣ ጥልን ይዞ ዶሴ ይዞ አንድ generation ወደ ሌላ generation የሚያስተላልፍ። እግዚአብሔር መንግስት ህይወት የንስሐ የመስማማት እንስማማው። ልብ አድርጉ። Ignore ማድረግ ስለማንችል ወንድማችን በጌታ ደም የተገዛ፣ በእግዚአብሔር አምሳል የተፈጠረ፣ ኢየሱስ የሞተለት፣ ኢየሱስ የሚገርም destiny ለዚያ destiny ያዘጋጀው ወንድሜ ስለሆነ እንደው ቅያሜውን ignore አድርጌ ማለፍ አልችልም። እኔ በቃ በቀጠናዬ በቀጠናው ማለት አይቻልም። በዚህ መንግስት ውስጥ የለም። ፈጥነህ ምናምን ንገሩኛ ተስማማ። ስንናገር ወደ ውስጣችን ይገባል። ያሸነፈን ይሆናል። በእውነት እግዚአብሔር ይቅር ይበል። ያለ ምንም ተኩስ ሳይሰማ በእጃችን ስለጠፉ ሰዎች እግዚአብሔር ይቅር ይበል። እግዚአብሔር ምሕረት ያርግልን። ቃል አውጥተን ቃል ለጥፈንባቸው ለራሳችን ነገሩን አቅልለን seriously ሰዎችን ላለመውሰድ ማለት ነው። ትናማ እንዲህ ነው ካለን እኮ you don't care የሚያስበውን ለመስማት፣ ጨርቃም ነው እሱ፣ እሱ እኮ አይገባም ካለን immediately ያቆመን ጥረት። ስለዚህ እግዚአብሔር በእውነት በመንፈሱ ለእኔም ለእናንተ እርዳታውን ይላክ። እጆቻችንን ከደም ይጠብልን። ፈጥነህ ተስማማ። አንዳንዶቻችሁ በዚህ ሳምንት ከብዙ ሰው ጋር እርቅ መፍጠር አለብን። አዎ ዶሴያችንን ልንከፍት። ከዚህ በፊት ተናግሬ እንደሆነ አላውቅም። በልጅነቴ እኔ ወጥቶልኝ ያገኛችሁ እንጂ በጣም እጣላለሁ፣ እደባደባለሁ ከልጆች ጋር ሰፈር ውስጥ በቃ ከሁሉ ሰው ጋር መጀመሪያ የምገናኘው ጓደኛ ሆኖ ተደባድበን ከወጣልኝ በኋላ። አንዳንድ ቀን ወላጆቼ ጋር ሶስት family ክስ ይመጣል። አንዱ ወጥቶ ሲያልቅ ሌላኛው ልጃችን እንዲፈነከተ እንደዚህ እና ልክ የእግዚአብሔር ነገር ውስጥ ሲገባ ይሄ ስብከት እንደውም አንድ ቀን አንድ ሰው ሲሰብክ በመሠዊያ ፊት ተው የሚለው፣ ከዚያ ቁጭ ብዬ ጻፍኩ። የተጣላኋቸው፣ አምስተኛ ክፍል የተጣላኋቸው፣ ስምንተኛ ክፍል የተደባደብኳቸው ቁጭ ወደ 21 ነው 22 ልጅ ስም ዝርዝር። ከዚያ በኋላ ተራ በተራ ማግኘት የምችለው ተራ በተራ አንዳንዶቹ ይደነግጣሉ። እኔ አትዝ አትለኝም። እንኳን መጣላታችን መኖርን ትዝ አይለኝም። አይ እኔ ግን ትዝ ይለኛል ወንድምህ እየተቀየመ። እስቲ እግዚአብሔርን እስቲ ሃይማኖቱን እንተውና፣ እየሰማችሁ ነው። ይህን በየሳምንቱ መሰባበኩን እንተውና በዚህ ሳምንት እስቲ practical እስቲ ከማን ጋር ነው እስከዛሬ እንደዚህ ጥርስ ለጥርስ የተያዘ? እስቲ አንዴ እግዚአብሔር በቃሉ ተናግሮ ቃሉን እንታዘዛለን ብለን እንጨክን። I will be obedient፣ ለእግዚአብሔር ቃል እታዘዛለሁ። ስለዚህ ፈጥኜ እስማማለሁ፣ ቁርሾውን ሁሉ እደፍናለሁ፣ ቀዳዳውን ሁሉ እደፍናለሁ ብለን እስቲ አንዳንዶቻችን እርምጃ እንውሰድ። በእውነት እግዚአብሔር ይጎበኛል። ዘጸአት የሚሆንልን ቃሉን ስንሰማ ነው። እግዚአብሔር ይመስገን። ሁለተኛውን ነገር ቶሎ ብዬ ልናገር። ሁለተኛው የላቀው ጽድቅ ምኞትን ማስወገድ ነው። ቁጥር 27 ጀምሮ አታመንዝር እንደተባለ ሰምታችሁ፣ እኔ ግን እላችኋለሁ ሴትን በምኞት ዓይን የተመለከተ ሁሉ በልቡ ከእርሷ ጋር አመንዝሯል። ቀኝ ዓይንህ ኃጢአት ሰበብ ቢሆንብህ አውጥተህ ወዲያ ጣለው። ሰውነትህ በሙሉ ወደ ገሃነም ከሚጣል ከሰውነትህ አንዱ ክፍል ቢጣል ይሻላል። ቀኝ እጅህ የኃጢአት ሰበብ ቢሆንብህ ቆርጠህ ወዲያ ጣለው። ሰውነትህ በሙሉ ወደ ገሃነም ከሚጣል ከሰውነትህ አንዱን ክፍል ብታጣ ይሻልሃል። የፈሪሳውያን ጽድቅ ግልጽ ነው። አታመንዝር የሚል ሰባተኛው ትእዛዝ ነው። ሁላችሁ እንደምታውቁት እንዴት ነው የሚተረጎመው በእነሱ ዘንድ? በጣም በጠባቡ እንደቅድሙ ማመንዘር ማለት ለአንድ ፈሪሳዊ፣ ለአንድ ሃይማኖተኛ ከጋብቻ በፊት እና ከጋብቻ ውጪ የግብረ ስጋ ግንኙነት ማድረግ ነው። ይሄ ኃጢአት እንደ ቅድሙ በጣም external ነው፣ በጣም ቁሳዊ ነው። በቁሳዊው ዓለም ቁሳዊ በሆኑ አካላት የሚፈጸም physical። የመንግስቱ ዜጎች ግን ጽድቃቸው የላቀ። ማመንዘር ድርጊት ነው፣ ልክ ነው፣ ግን ከድርጊት ያልፋል። ሴትን በምኞት ዓይን ያያት፣ lustfully ያያት ይላል በእንግሊዝኛ አይደለም። በምኞት ከተመለከታት በቂ፣ ምኞት በቂ ነው። ምኞት ይህን ያክል ለምንድን ነው ክፉ የሆነው? ሁላችንም ሳንመኝ መቼም አላገባንም እና እንዴት ታዲያ ምኞት ሙሉ በሙሉ absolute ክልከላ ካለ እንዴት ነው የሚሆነው? መጽሐፍ ቅዱሱ በተጻፈበት ቋንቋ ሴትን ይላል አይደለም? ይሄ ሴትን የሚለው ሁሉንም ጾታዊ ማንነትን የሚያሳይ አይደለም። ሴትን የሚለው የሰውን ሚስት፣ ሚስትን፣ የሆነ ሰውዬ ሚስት። ስለዚህ የሰው የሆነችን ሚስት፣ ከሌላው ሰው ጋር በኪዳን የተሳሰረችን ሚስት ኪዳን በሌለው ፍትወት መፈለግ፣ መመኘት፣ ይህም እርሷን የሚያዋርድ፣ dehumanize። አንዲትን በእግዚአብሔር አምሳል የተፈጠረችን ሴት ክብሯን ገፎ የኔ sexual fantasy object ማድረግ፣ የኔ የፍትወት ምርቃና object ማድረግ ሴትዮዋን ከስብዕና ዝቅ የሚያደርግ፣ dehumanize። ስለዚህ ምኞት መፈለግ፣ የሰውን ሚስት መፈለግ፣ በኪዳን ውስጥ ያለን ያለ ኪዳን በሆነ ግንኙነት መፈለግ፣ cheap የሆነ አፈላለግ መፈለግ፣ ፍላጎቱ በራሱ ማመንዘር። ለምን? በልቡ አመንዝሯል። ምንዝርና የሚፈጸመው በሩካበ ስጋ በ sexual organ ብቻ አይደለም። ምንዝርና የሚፈጸመው በልብ ነው። ስለዚህ ድርጊቱ ብቻ ሳይሆን የድርጊቱ መነሻ የሆነ ሀሳቡ ራሱ፣ ስሜቱ ራሱ፣ እይታው ራሱ፣ fantasy ው ራሱ፣ imagination ኑ ራሱ እኩል ማመንዘር።
በምኞት ካያት ወድቋል። ትንሽ ስለ ምኞት ማውራት ምኞትን ማስወገድ ያስፈልጋል ነው ኢየሱስ የሚላቸው። ምን ማለት ነው? ምኞት የተከለከለን ነገር፣ ይሄ lust የምንለው ማለት ነው። የተከለከለን ነገር አጥብቆ መፈለግ እና ቅድም እንዳልነው የሚወሰደውን እርምጃ በጣም ስር ነቀል radical። አሰናካይ ዓይን አለ፣ ምን አለ? አውጥተህ ጣል። አሰናካይ እጅ አለ፣ ማየውን ቦታ የሚሄድ ምን አለ? ቆርጠህ ጣል። ሁለት ዓይን ኖሮ ወደ ገሃነም ከምትገባ አንድ ዓይን ኖሮ ወደ እግዚአብሔር መንግስት ብትገባ ይሻላል። ሁለት እጅ ኖሮ ሙሉ አካል ይዘህ ከምትገባ ጉንድሽ ሆነህ ብትገባ ይሻላል። በጣም dramatic ነው፣ graphic ነው። በጣም በጣም graphic ነው። በእርግጥ ቃል በቃል አካል ማጉደል ላይሆን ይችላል፣ ግን ስር ነቀል የሆነ መስዋዕትነትን የሚጠይቅ፣ መቼም ከዓይንና ከእጅ በላይ practical የሚያስፈልገን ነገር የለም አለ። እጅ ለሁሉ ነገር፣ ዓይን በጣም እንደዚህ የሚያስፈልጉ ነገሮች፣ በጣም indispensable፣ በጣም ምርጥ የሆኑ practical የሆኑ አስፈላጊ ነገሮች እንኳን ቢሆኑ እርምጃ ውሰድባቸው። ለምን ምኞትህ እድል አትስጥ? ያዕቆብ እንዳለው ምኞት እድል ካገኘ ምኞት ኃጢአትን ይጸንሳል፣ ይቀጠቅጣል። ኃጢአትስ ሞትን ትወልዳለች። ምኞት ካለ መንገዱ የሞት ነው። ዛሬም በምኞት ላይ ካልጨከነ፣ በአንዳንድ ጉዳዮች ላይ ካልጨከነ ሁለንተና ወደ ገሃነም የመሳብ አቅም አለው። ምኞትን እንዴት ማስወገድ ይቻላል? እንዴት በተግባር መለማመድ እንችላለን? ፈተናችን እኮ ብዙ ነው። እዚህ ሀገር አሁን ክብር ይግባው ለ winter ኡ እንጂ አለባበሳችን ትንሽ ተስተካከለ እንጂ በክብር ሊሸፈኑ የሚገባቸው ነገሮች ሁሉ ተገላልጠው ግልብ ሆነው በአደባባይ ውለው ያላሰብነውን እናስባለን። ከቤታችን ያላቀድነውን እናቅዳለን። እህቶቻችንም አንዳንድ ጊዜ እናንተን አይደለም ሌሎች እህቶቻችንም አንዳንድ ጊዜ attractive በመሆንና seductive በማማለልና gentle በመሆን ጥሩ በመሆን መሀል ልዩነቱ የጨቀየ ይመስለኛል፣ ግራ የገባን ይመስለኛል። ብዙዎቻችሁ ደግሞ ዛሬ ደግሞ ስለ አለባበስ ሊነገረን ነው እንዴ የምትሉ፣ ክርስትና እንደሆነ የልብ ነው። አንድ ሰባኪ ያለውን ልናገርና ልለፍ። ልክ ነው። ጽድቅ የውስጥ ነው። ውጪውን ግን ልጅቷ ጌታ ይልባል፣ ታዲያ ውጭውን ስጋሽን ለሰይጣን ከራይተሽዋል አላት። ሰባኪው ነው ያለው። ፈተናው እንደዚህ እንደምትባል ቴሌቪዥኑ፣ ፊልሙ፣ ጋዜጣው፣ game ኡ፣ መጫወቻው ሁሉ ፍትወት ቀስቃሽ እምቢ አላይ አይሆንም ትለው። ጳውሎስ ክብራቸው በነውራቸው እንደሚል ነውር አየሩ ላይ የተረጨ ነው። ነውር ሰፈር ሁሉ ነውር ምን እጃችን ባለው ሞባይል ውስጥ አለ። ነውር ሁሉ ቦታ እንደሌለ ጭንቅላታችንን አሸዋ ውስጥ ቀብረን መኖር አንችልም። ከፍተኛ የሆነ ስበት አለ።
ከነበረው የ sexual revolution ጀምሮ አሁን በቃ ሰማይ የወጣ ሰውን seduce የሚያደርግ፣ የሚስብ፣ የሚጎትት፣ ወደዚህ ወደዚያ የሚጎትት ኃይለኛ move አለ። ፈተናችን ብዙ ነው። ብዙ ሩቅ ሳንሄድ ሞባይላችን ላይ ረክሰን ረክሰን ተበላሽተን ቆሽሸናል። ማንም በማያየን በክፍላችን ውስጥ ሆነን ሞትን፣ መድረኩ ላይ ሆነን ሞትን፣ እየዘመርን እየሰበክን። ምን ነው ኢዮብ ምዕራፍ 31 ቁጥር 1 ላይ ኢዮብ የተናገረው አንድ ቃል፣ ወደ ኮረዳይቱ ላለመመልከት ከዓይኔ ጋር ቃል ኪዳን ገባሁ። ላለመመልከት አረማመዴ ቁጥር 7 ላይ ከመንገድ ወጣ ብሎ ልቤ ዓይኔን ተከትሎ ሄጄ እንዳረክስ። አረማመዴ ከመንገድ ወጣ የሚለው ምን ሲሆን ነው? ልብ ዓይንን ተከትሎ ሲሄድ መርከስ። ልቤ ሌላውን ሴት ከጅሎ በባልንጀራዬ ደጅ እንዳልንከራተት፣ ኪዳን የለሽ ግንኙነት እንዳያምረኝ፣ ሰው የሚዋረድበት፣ በእግዚአብሔር አምሳል የተፈጠረ ሰው ዝቅ የሚልበት፣ ሙሉ ክብሩ የሚዋረድበት ነገር እንዳይሆን ከዓይኔ ጋር ምን እገባለሁ አለ። እስቲ ጮክ ብላችሁ ንገሩ። ከዓይኔ ጋር ቃል ኪዳን፣ ከእይታዬ ጋር ቃል ኪዳን። እዚህ ጋር ብቻ አይደለም፣ church ሲጋባ ብቻ አይደለም የምፈራረመው፣ ኪዳኑ ከራሴም ዓይን ጋር። ማየው ነገር ላይ እቆጠባለሁ፣ እሰበሰባለሁ። ነውር ድርጊቶች መነሻቸው ነውር imagination፣ እይታችን በምናብ ዓለም እሳቤያችን ካልተገራ፣ ዓይናችን ካልተቆጠበ፣ ካልተሰበሰበ፣ ካልተያዘ፣ ቁጥብ ዓይን፣ ቁጥብ እሳቤ ከሌለ፣ የመጣልንን ሁሉ ካሰላሰልን፣ ካኘክን፣ ካላመጥን፣ ካወጣን፣ ካወረድን አደገኛ። ራስን መግዛት መለማመድ ያስፈልጋል። ሞትን፣ ጥፋትን፣ ፍርድን ስለሚቀፈቅፍ። የእግዚአብሔር ቤተሰቦች፣ ኢየሱስ ክርስቶስ መንግሥተ ሰማያት ቀርባለች፣ ንስሐ ግቡ ብሎ ሲጠራ ይህንን የእግዚአብሔርን ንግስና፣ ኢየሱስ ጌታ የሆነበትን ግዛት፣ ጌታ የሆነበትን ሕይወት፣ የዘላለምን ሕይወት አቅፈን የተቀበለ ኢየሱስ የነገሰበት የኛ ጽድቅ የላቀ ጽድቅ፣ ከኛ የሚጠበቀው የጻፍትና የፈሪሳውያን ውጫዊ የሆነ ይሄ ሜዳዊ የሆነ ነገር ብቻ ነው። Motive ኣችን፣ እሳቤዎቻችን ዛሬ እግዚአብሔር በመንፈሱ በእውነት imagination ኦቻችንን፣ በምናባችን ምንድን ነው የሚባለው fantasy ዎቻችንን በደሙ ያጥራል፣ ያጥራልን። በእውነት ይርዳን፣ ያግዘን፣ አቅም ይሁነን እግዚአብሔር። ትውልድ ያግኝ እግዚአብሔር። የሚታዘዘው፣ የሚፈራ፣ የሚወደው፣ ከምንም በላይ የሚያስቀድመው፣ ከእሱ ጋር ለገባው ኪዳን የሚጨነቅ፣ የሚቆረቆር፣ የሚፈራ፣ የሚደነግጥ፣ ቃሉ የሚያስፈራው፣ ቃሉ የሚያስደነግጠው፣ ለእርሱ የተማረከ፣ ልቡ የተገኘ፣ በእግዚአብሔር satisfied ከመሆኑ የተነሳ ሌላ fantasy የሌለው፣ ስላስደሰተው ስላረካው ሌላ እርካታ የትም ወደ ቀኝ ወደ ግራ የማይል፣ ልብ እግዚአብሔር በመንፈሱ ይፍጠር፣ ይርዳን። የኔ ጌታ ያግዘን። እግዚአብሔር ትውልዳችንን ያግዝ፣ ቤታችንን ያግዝ፣ ህይወታችንን ይታደገው። ወገኖቼ በእውነት አሁን እንደ ጀግና በፊታችሁ አልናገርም። እኔ ከእናንተ እኩል በእግዚአብሔር ቃል ስር ሆኜ ነው። እግዚአብሔር ቃል በእውነት አንዳንዴ ለጋሼ እነግረዋለሁ። የእግዚአብሔር ቃል በሁለት ወገን የተሳለ ሰይፍ ነው ይላል አይደል? ሲነገር እናንተን እንደሚቆርጥ እኔንም ይቆርጣል። እናንተ ብቻ እኔም ነኝ የምገረዘው። ደግሞ መገረዝ በደንብ ይገባኛል፣ ያስፈልገኛል። ከሆነ privileged position ወደ እናንተ እየወረወርኩ አይደለም። ከእናንተ ጋር እዛ ቁጭ ብዬ የእግዚአብሔር ቃል እንደምሰማ አስቡ። እኩል እጄ በደም የረከሰ ሰው ነው። ግን ጌታ ሊረዳን ይገባል። እግዚአብሔር ሊረዳን ፈልጓል። ባይፈልግ ይመስላችኋል እንደዚህ በቃሉ ወደኛ የሚመጣ? ወይስ ቆርጧል? እግዚአብሔር ዘጸአት ሊያደርግልን ካለንበት ከዚህ አረንቋ ሊያወጣን እግዚአብሔር ቆርጧል። እግዚአብሔር ጨክኗል በመንፈሱ። ማን ነው የጨከነ ታዲያ ከእግዚአብሔር ጋር ፈጥኖ ለመስማማት? የኃጢአት ሰበቡ ንቅል አድርጎ የሚያወጣው፣ የሚረብሸው፣ የሚስበው፣ ጠዋትና ማታ ጊዜውን የሚበላበትን፣ ሀሳቡን የሚበላበትን፣ imagination ኑን darken የሚያደርግበትን ነገር ዝም ለማሰኘት የሚፈልግ ምንድን ነው የሚስበን? አንዳንዶቻችን በእውነት YouTube ኡን ቀንሱ ቀንሱ። ይህ ሁሉ ሰዓት በሱ ላይ ከጠፋ እንዴት ነው የሚሆን? መቼ ነው የምንጸልየው? ድንዛዜው እኮ ገደለ። እግዚአብሔር አምላክ በእውነት ይፈውሰን፣ አቅም ይሁነን። ስብከት መስማት በ YouTube መጽሐፍ ቅዱስ ከማንበብ ጋር እኩል አይደለም። መጽሐፍ ቅዱስ ስናነብ በስማ በለው ሳይሆን ፊት ለፊት ከእግዚአብሔር ጋር እንተያያለን። ህይወት ለዋጭ ነው። አስተርጓሚ የማያስፈልገው ጌታ በመንፈሱ ያናግራል። እግዚአብሔር እኔን ለማናገር ማንም አስተርጓሚ አያስፈልግም። በቃሉ ወደ እኔ መምጣት ይችላል። እሱ ጌታ ነው። ሰብሰብ ብንል መስመር ውስጥ እንደዚህ፣ እስቲ እንደዚህ በሉ፣ እንደዚህ ወደ መስመሩ፣ እንደዚህ ወደ መስመሩ፣ ወደ እግዚአብሔር ቃል፣ ወደ ቃሉ ስልጣን፣ ወደ ተጠራንለት ህይወት፣ ወደ መንግስቱ ዜግነት። እኔ አሁን ይህን ስል በክርስቶስ ያገኘነውን፣ በጸጋ ያገኘነውን ድነት እየካድኩ አይደለም። ግን በጸጋው ያዳነን ጌታ ያ ጸጋ ደግሞ ህይወታችንን ሊቀይር ብርቱ ነው፣ አይደለም? ጸጋው ኃጢአተኝነትን፣ ዓለማዊ ምኞትን ክደን አይደለም? የሰማችሁ ነው። አዎ፣ ጸጋው የኃጢአት license ሳይሆን ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ሆኗል? ተገልጧል። በመንፈስ ቅዱስ አማካኝነት በእግዚአብሔር ቃል ውስጥ ተገልጧል። ያ ጸጋ ኃጢአተኝነትን ክደን፣ ዓለማዊ ምኞትን ክደን፣ የተባረከውን ተስፋችንን የጌታችን የኢየሱስ ክርስቶስን የክብር መገለጥ እንድንጠባበቅ በአሁኑ ዘመን ዲሲፕሊን መስመር ያስገባል፣ ያስተምረናል። እግዚአብሔር ስለ ጸጋው ስሙ የተባረከ። ጸጋው ብርቱ ስለሆነ ምንም ምክንያት አንሰጥም። እኛ ሰበበኞች ክርስቲያኖች አይደለንም። We will obey him፣ እንታዘዘዋለን፣ ከአረንቋም እንወጣለን። በእኛ መካከል ከዚህ በኋላ በቁጣችን የሚሞት ሰው አይኖርም። በስድባችን የሚሞት ሰው አይኖርም። እስቲ አሜን በሉ። ፈጥነን እንስማማ። ጌታ ይባርክ።